እኔ ስሜ የዓለማዊ ስሜ አለም ፀሐይ፣ የክርስትና ስሜ ወለተ ማርያም፣ የመጣሁት ዳንግላ። በእግዚአብሔር ቸርነት፣ በእናታችን በቅድስት ድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ በስደት ነበር የምኖረው እና በስደት ስኖር ግን ያመኝ ነበረ፣ ያሰቃየኝ ነበረ። የአባታችን ትምህርት በዩቱቢ በመከታተልና ትጋት በመግባት ከሚያመኝ በሽታ ተፈውሼ፣ በረከት የለኝም ነበር፣ በረከት አግኝቼ እህቶቼን ወንድሞቼን አስተምሬ እነሱም በስራ ላይ ገብተውልኝ ለዚህ እንትን ብያለሁ። እግዚአብሔርን አመስግኑልኝ። ሁለተኛ ደግሞ የምመሰክረው ያሰሪዬ ልጅ ካናዳ ነበር የምትኖረው። በጋ በጋ ትመጣለች እናቷ ቤት እና ልጇ የ8 ዓመት ልጅ ናትና አፏን አትናገርም፣ ሰገራዋን አትቆጣጠርም፣ ሽንቷንም አትቆጣጠርም፣ እናት አባቷን አትለይም ነበረ። ከዛ ግን የአባታችንን ትምህርት በሊቭ ላይ ሲከታተል እየተከታተሉ እያለ እንደ አጋጣሚ እናትየዋ ወደ ስራ ትጠራኛለች። ስጠራኝ ያንን ስልክ አስቀምጬ ስንትን ስል የአባታችን አየችና እኒህ ሰው ማን ናቸው ብላ ጠየቀችኝ። ምን ነው ስላት ልቤ ደንግጦ ነው እኒህ ሰው ማን ናቸው ብላ ስጠይቀኝ እንደዚህ እንደዚህ ነው ብዬ አባታችን ጸጋ ተናገርኩኝ። ስናገር ግን በቃ ልጄ ያልወሰድኳት ሐኪም ቤት ያላደረሷት ቦታ የለም፣ ልትድንልኝ አልቻለችም። እንደዛ ከሆነ እኔ ልጄን ወስጄ ማዳን አለብኝ አለችኝ። ከዛ ስትለኝ አይ ልጅሽ ትድናለች፣ መውሰድ ከፈለግሽ ውሰጂ ብዬ ተናገርሁኝ። ከዛም በኋላ ትኬት ቆርጣ ለአንድ ቀን መጣ። ጸበሉንና እምነቱን አንድ ቀን አስጠምቃ በመጣችው ሰገራዋንም ተቆጣጥራ ሽንቷንም ተቆጣጥራ እናት አባቷን ለይታ ትምህርት ቤት ገብታ ድና ተፈውሳ ትገኛለች። እግዚአብሔርን አመስግኑልኝ። ሁለተኛ ደግሞ ሶስተኛ የምመሰክረው ከሌሊቱ 9 ሰዓት ሆኗል እና ስራ ከላይ ከነሱ ፎቅ ጨርሼ የእኔ class ላይ ገብቼ ነው የምተኛው። ከዛ ቆጣሪው በእንትን በጣውላ ነበር የነበረ። ከዚያ ፈንድቶ ተቀጣጥሏል። ተያይዞ ሁለተኛው ፎቅ ደርሷል ማለት ነው፣ የኔን በር ሳይነካው። ከዛ ከፍቼ ደንግጬ ከፍቼ ሳየው እሳት ነው። በቃ እንዳልወጣ ምበላ ነኝ፣ እንዳልቀመጥም ምበላ ነኝ። ከዛም በኋላ ግን የበረሃው መናኝ ለስደተኞች ልጆች ተንበርክከ 24 ሰዓት የምታለቅሰው እንባና ጸሎት ይድረስ፣ ቢያንስ ሬሳዬ እንኳን በሰላም ይሁን እንዲሆን በቃ አመድ ከመሆን አውጣኝ ብዬ አባታችን ፎቶ ነበረኝ እና የአባታችንን ፎቶ ይዤ በእሳቱ መሀል ገባሁና በሩ የኤሌክትሪክ በር ነበር ተያይዟል። ከዛ ግን በቃ አውጣኝ ብዬ ዝም ብዬ ስል ተከፈተልኝና ምንም ሳልሆን ወጥቻለሁኝ። ከእሳቱ የበረሃው መናኝ እንባና ጸሎት ቅዱስ ገብርኤል ደርሶ አውጥቶኛል። እግዚአብሔርን አመስግኑልኝ። ሌላ ደግሞ ቤተሰቦቼ ሰላም ፍቅር የለንም ነበረ። መሬት እንደኛ ያለው ሰው የለም፣ ግን በጥቢ ደርሰን እንሸምት ነበረ። ምንም በቃ በረከት የለንም ነበረ። ትጋት ላይ በመግባትና የአባታችን ትምህርት መሐላ ጸሎት በመከታተል አሁን ከአመት እስከ አመት አያልቅም እህሉ፣ በረከቱ አለ፣ ሰላም ፍቅር አግኝተናልና ለእኛ የደረሰ ለእናንተም ይድረስላችሁ። አባታችንን ያኑርልን። አባታችን ለስደተኞች ለእኛ ያስፈልጉናል። እንባቸው ጸሎታቸው ከመከራ አውጥቶናል። አባታችንን አትንኩብን፣ ለጨለማው ብርሃን ናቸው እና እንጠቀምባቸው። አባታችንን አትንኩብንና ከብዙ ስቃይ የሚያወጡን ከአሕዛብ ጋር ተቀላቅለን የእሳቸውን ትምህርት መዝሙራቸውን በማዳመጥ መብታችን ተከብሮ ጤናችን አግኝተን ሰርተን ተለውጠን ድነን የመጣንባቸው አባታችን ናቸው እና አባታችንን አትንኩብን፣ እንጠቀምባቸው። ለዘላለም ያኑርልን። ለእኔ የደረሰ ለእናንተም ይድረስላችሁ።
አምባ ጊዮርጊስ ወረዳ ገደብዬ ቀበሌ ነው የመጣሁት። እኔ የሚያመኝ በጣም ብዙ ከሆዴ በሽታ ከ7 ዓመት ከ6 ዓመት ያላነሰ ራስ በሽታ እና በተለያየ ሳል በሽታ በጎኔ ምኝታ የለይም። የተለያየ ምግብ መብላት አልችልም። ቁጭ ብዬ ነው የማድረው፣ ቁጭ ብዬ ነው የምውለው። ከዘመድ ወይም ከሰው ጋር መቀመጥ አልችልም። በጣም ሳል ይበረታብኛል። ሕክምና ያልደረስኩበት የለይም። በጣም ሲበዛ ትቢ ነው ተብዬ ተጠቀምኩት። ከትቢነቱነቱም ካልታገሰልኝም ከዛ ግን ከቤተሰብ ከመቀመጥ ወንድሜ በማህበረ ኩራት በመደራጀት ከዚህ በመምጣት እኔን ለማምጣት ሲፈልግ እኔ አቅሜ ሲደክም እሱ እምነቱንና ጠበሉን ከማምጣት ከቤቴ በመጠጣት በመቀባት ሕይወቴንና ሰውነቴን ለመከወን አብቅቶኝ ተፈውሻለሁ። አሁን ደግሞ በገብርኤል ሰላምታ ደግሞ የገብርኤል አምጥቶ ከዚህ ከቦታው ከልጄ ጋር አምጥቶ በማስቀመጥ በእምነቱ በጠበሉ በዚህ ትንሽ ቁሳቁሶች በማበጠር አበጠሩ ሩቅ መቼም ለመሄድ አቅሜ ስለደከመ ልቤ ስለደከመ በቅርቢቱ በመስራት በተቆታችም በሽቅብታም በዛ የተለያየ ነገር ጥላት የመሰለ ክሰል የመሰለ እንቁላል የመሰለ በጣም የተለያየ ነገር በመውጣት ራሴን በመቻል 7 ዓመት ሙሉ በጎኔ በግራ ጎኔ አልተኛም። አሁን ግን በግራ ጎኔ በመተኛት የተለያየ ያገኘሁትን በመብላት ይኸው ተፈውዤ እገኛለሁ። ይደገም። ሁለተኛ ደግሞ ልጄ እንኩላሊት ችግር አለባት እየተባለሽ ከኔ በተጨማሪ ወንድሜን በማንከላታት በእኔ በተረፈ በልጄ በማንከላታት ሕክምና ውስጥ ሁላ ደረሳት። ገዛ ግን ብራሶኒ ትሆናለሽ፣ የ12ኛ ክፍል ተማሪ ናት። ብራሶኒ ትሆናለሽ ሲላት አይ እንግዲህ ያመጣኸው ጠበልና እምነት እያለ እንግዲህ ከቦታው እስከምሄድ ድረስ ይህን መጠጣት አለባት እንጂ ዛሬ ሕፃኒቱንማ ብራሶኒ አላስደርጋትም በማለት ብራሶኒውን ሳትደረግ ከዚህ በመምጣት ይኸው ተፈውሳ ትገኝልያለሽ። ለእኔ የሰማ አምላክ ለእናንተ ይድረስላችሁ። አመሰግናለሁ።
እኔ የመመሰክረው ልጄን አሞብኝ በ3 አመቱ ነው የታመመብኝ የሚጥል በሽታ። አሁን አብረት አብረት ነው ያደገ እና በሐኪምም ስለፋ ስለፋ ኖርኩና ኋላ ደግሞ በጠበል ደግሞ ሄድሁና ደግሞ አሁን ደግሞ ያልሄዱበት ሀገር የለኝም፣ ያልሄዱበት ገዳም የለኝም፣ ያልሄዱበት ሀገር 20 አመት ሙሉ ያለፋሁበት የለኝም። እና አሁን ከዚህ መጥቼ እንቅልፍ ሁላ ከልክሎት አይተኛም ነበረ። ሌሊት እየተነሳ ዝም ብሎ ምን መኒያውን መኒያውን ነበር ሲያነሳሳ የሚያድር እና አብረን ተያይዘን ነበር ስናለቅስ የምናድር። እና እዚህ ቦታ መጥቼ ምስጋናው ለቅዱስ ገብርኤል ዛሬ ተፈጉሶልኛል። እልል በሉልኝ። እንደገና በልጁ የተነሳ እኔ ቁሜ ከምውለው ተኝቼ ምውለው ይበልጣል። ሰርቼ እንዳልበላ ልጄ አንተ እንኳን ሰርተህ የምታበላኝ እንዲሆነ አንተ ተኝተህ እኔ ተኝቼ እያልሁ ነበር ምል መተኛ አጥቼ መቀመጫ አጥቼ እህል ሁላ አልበላ አልጠጣ አምላኬ ሆይ እንዴት ነው የምታረገኝ እል ነበረ። ከዚህ በመምጣቴ ልጄም ተፈጉሶ ለዚህ ደስታ በቅቼ እኔም ደግሞ ተሽሎኝ ድኜ ዛሬ ይመስገነው ለቅዱስ ገብርኤል እልል በሉልኝ። እኔም ተፈጉሻለሁኝ እና አባታችን እግዚአብሔር በሰላም ለሀገሩ ያብቃው፣ እንደ ሸዋ እድሜውን ያብዛልን፣ እንደ ሰማይ ኮከብ ያብዛልን።
እንዴት ዋላችሁ? እኔ የመጣሁት ከደጋዳሞት ወረዳ ከሳንቲማ የሾ ቀበሌ ነው። ስሜ የዝና ውበት እባላለሁ። በጣም በሽተኛ ነበርኩኝ። ኩላሊት ነው እየተባልኩ በየሐኪሙ ያልዞርኩበት በየጸበሉ የለም ነበረ እና ከዚህ መጥቼ ድኜ ተፈውሼ እገኛለሁ። እና ይችን ደግሞ ያዘልኳትን ልጅ ታምሜ ሆስፒታል ገብቼ ኦፕሬሽን ትሆኛለሽ ተብዬ ከዚያ አክስቴ እዚህ ያለች ደውሉና ንገሩልኝ፣ እኔ ኦፕሬሽን አልሆንም የአባቴ ትናገርልኝ ብዬ አባታችን ተናገረችልኝ። ተናግራልኝ ኦፕሬሽን ሳልሆን ምንም ሳልሆን በሰላም ተገላግዬ ተትናንት ወዲያ ማተብ አሳስሬ እዚህ ይገኛለሁኝ። እና የኔ የደረሰ ቅዱስ ገብርኤል የእናንተም ይድረስላችሁ።
እንደምን ዋላችሁ? እኔ የመጣሁት ማዕከላዊ ጎንደር ጣቁሳ ወረዳ ደልጊ ከተማ ነው። የማህበረ በኩራት አባል ነኝ። ስሜ ወተት ገብሩ ቀኑ እባላለሁ። እኔ የምመሰክረው ከብዙ በጥቂቱ ነው እና በቅዱስ ገብርኤል ተራዳኝነት፣ በድንግል ማርያም አማላጅነት፣ በአባታችን እንባና ጸሎት እንዲህ ስል ከብዙ በጥቂቱ መልሳለሁ።
እኔ የምመሰክረው ለእናቴ ነው። እናቴ በጣም ታማሚ ነበረች። በዘለበት ታስራ ወደዚህ ስትመጣ 2005 ላይ አሁን ድና ተፈውሳ ትገኝልኛለች። ለእኔ የደረሰ አምላከ ዮሐንስ ለእናንተ ይድረስላችሁ። እና ሁለተኛ የምመሰክረው የዛሬ ሳምንት አባቴ ወደዚህ ሊመጣ ብሎ በጣም በጭንቅ ታመመብንና ሆስፒታል ገባ። አባቴ በረው መናኝ ፈጥኖ ደራሹ ቅዱስ ገብርኤል ወደ አንተ ሊመጣ ብሎ ሲያስብ ነው የምታመው። እውነት ካሰበው ቦታ ተቀረ፣ ቦታን አልጠቀጠኩትም እና የወንሸቱ ቅዱስ ገብርኤል እንዳታሳፍረኝ ካሰበው ቦታ እንዳይቀር እባክህን ወደ ደጅ መጦ የሚጠቀጥቀው አድርገው ብዬ ከሆስፒታሉ አለቀስኩኝ። እና ትናንት ለሲስተር ደውዬ እንዴት ነው ፋዘር አይመጣም አልተሻለውም ብዬ ስጠይቃት ነገ የሚመጣ ነው ብላ ስትለኝ ከደሰትኩና ዛሬ መንገድ ጀምሮ ጢስ አባይ ከአባታችን ተንግደው ማረፊያ ቤት አድሮልኛን ከእናቴ ጋር። ለእኔ የደረሰ ለእናንተ አምላከ ዮሐንስ ይድረስላችሁ። እና ሶስተኛ የምመሰክረው አክስቴ ናትና ላም አላቸው። ላሚቱ አንድ ጊዜ ሶስት ጊዜ ስትወልድ ጉርናውን ስትገፋው ቅቤ አይወጣትም ነበር። ሲገፋ መፍላት ነው እንጂ አይረጋላትምና እባክሽን እህቴ ጸበሉንና እምነቱን እስኪ ስጭኝ ቅዱስ ገብርኤል ገሉን ያሳየኝ ብላ ስትላት እናቴ ጸበልና እምነት ሰጠቻት። ከዛ ከርጎው ጸበሉን ጨመረችው፣ ላዩን እምነት ቀባችና መግፋት ጀመረች። ከዛ ስትገፋ ጨርሳ ከቅሉ ውስጥ ስትገባ ቅሉ በቅቤ ሞልቶ አገኘችውና ቅዱስ ገብርኤል ለእኛ የደረሰ ለእናንተ ይድረስላችሁ። እናንተ መኑት፣ እኛ አባታችን በሰላም ወደ ገዳማቸው ይመልስልናል። አባታችን እንደ ሰማይ ከዋክብት እንደ ምድር አሸዋ እድሜያቸውን ያብዛልን። አምላከ ዮሐንስ ለእናንተ ለእኛ የደረሰ ለእናንተ ይድረስላችሁ። ስላዳመጣችሁኝ አመሰግናለሁ።
እንዴት ዋላችሁ? እንዴት አመሻችሁ? ለእኔ የደረሰልኝ ቅዱስ ገብርኤል፣ ለእኔ የደረሰልኝ ዮሐንስ ሳይሰራ ነው ይሄን አገር ያየሁት። አሁን ግን ያላየሁት ሐኪም ያላየሁት ደብተራ ይሄ ያሽላታል ይሄ ያሽላታል እየተባልኩ ብዙ በባለገንዳ ሁላ ስንከራተት ነው የምኖር። አሁን ግን እዚህ መጥቼ ወንቅሸት ገብርኤል ተስፋ የምታገኝ እዛ ነው አለኝ አንድ ሰው። አንድ ልጅ ይዞ ሰተት አድርጎ እሱ በፍቃዱ እዛ ሀገር አደረሰኝ። አሁን ግን ያ ሁላ 3 ዓመት ሰው አልጨመር ትርፍ ቤት ተቀምጬ ነበር የምኖር። ዛሬ ግን እንደ ሁሉ እየሰራሁ እንደ ሰው አደረሰው እየደረስኩ ሐኪምም አት ለእድሜ መራዘሚያ ነው እንጂ ዝም ብለሽ የኔን አትብል የኔን አትብል እየተባልኩ ነበር። አሁን ግን ያገኘሁትን ሁላ እየበላሁ እንዳገኘሁ ከሰው ጋር ተጨምሬ እየዋልኩ ነው። እንደ ልቤ ዛሬ እየተመላለስኩበት ነው። ለእኔ የደረሰ ለሙላው ይድረስለት።
እኔ የምመሰክረው ለእናቴ ነው። 2012 ላይ እዚህ በመንጣት እናቴ 11 ዓመት ታማሚ ነበረች። ጎኗ ከልጦ ሸታ የነበረች ለታማሚ ተሸልችታ የነበረች እናቴ ወደዚህ መታ ድናልኛለች። ለቅዱስ ገብርኤል ምስጋና ይድረሰው። 2012 ላይ በመንጣት ድና እኔ የመጣው ከምስራቅ ወለጋ ነው። ድናም ተዝክዳ ድናም ቆርባም ብላ ተስካር ለማውጣት ደርሳ እኔ መምጣት ስለማይሆንልኝ ልጄ ለገብርኤል ቁመሽ ስለቴን መስክሪልኝ ስላለችኝ ነው። እናቴ ድናልኛለች። አባታችን አባ ዮሐንስ ተስፋ ማርያም እድሜያቸውን ያበርክትልን።
እንደምን ዋላችሁ? እንደምንስ አመሻችሁ? ያው እኔ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በግፈኛው አባታችን በርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ባና ጸሎት የተደረገልን ምስክርነት ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ያው መሰክረው ስለ ቤተሰቦቼ ነው። 2013 ቤተሰቦቼ ወደዚህ ገዳም በመምጣት እጃቸውን ማታም ማልዳም የውርንጭሽ በሽታ እየተባለ ደማቸውን እያፈሰሱ የነበሩት አባቴም እናቴም እናቴ ከዚህ ገዳም በመምጣቷ ከ2013 ጀምሮ እስካሁን ደህና ሆነው አንድ ቀንም እንኳን ማታና ማልዳ መቆረጥ አንድ ቀን ተቆርጠው አያውቁም። ለእኛ የደረሰ ለእናንተ የወንቅ እሸቱ ቅዱስ ገብርኤል ድረስላችሁ። በሁለተኛ መሰክረው እህቴ ትዳር እንዳትይዝ የገርጋሪ መንፈስ ነበረባትና ከዚህ ገዳም በመምጣቷ አሁን ዘንድሮ አግብታ ትዳር እየመራች ትገኝልኛለሽ። ለእኛ የደረሰ ለእናንተ ይድረስላችሁ። ሁለተኛ ሶስተኛ መሰክረው አባቴ በኩንታሮት በሽታ ሲሰቃይ ነበረና ማታ ማልዳ እንቅልፍ አይዘውምና ቀን ተኝቶ እየዋለ ማታም እየተሰቃየ ሲያድር ነበረ። ከዚህ ገዳም በመምጣቱ ዘንድሮ ከኩንታሮት በሽታ ድኖ ይገኝልኛል። ለእኛ የደረሰ ለእናንተ ይድረስላችሁ።
እንዴት አመሻችሁ? እኔ የምመሰክረው አሁን ዘንድሮ ነው፣ ጥር 8 ላይ ነው። የመንግስት ሰራተኛ ልጅ ነበረ። ደርሶና ደርሶ ጭንቅላቱ ተዘጋ። መናገር አይችልም፣ ምን አይችልም። እሱ ከባህር ዳር ነው፣ እኔ ወንዳጣ ነኝ። አሁን ተደወለብን፣ እየሮጥነ አባትም እናትም ሄድንና የትም ቅዱስ ገብርኤል እሱ ያውቃል ምንም አይሆንም አለና ከቤቱ አወጣንና ቅዱስ ገብርኤል የበረሃው መናኝ አንተ ታውቃለህ አልኩና ወደዚህ ይዤው መጣሁኝ። እዣው ስመጣ ልክ በገባ በሁለት ሰንበቱ ክንድም ያህል አጥንትና እንደ ስብ የተቀላቀለ ወጣለት። ቃል ምን አይሰጠንም። ልክ በሶስት ሰንበቱ ቃል ሰጠን። ለእኔ የደረሰ ለእናንተ የሚረስላችሁ። አመሰግናለሁ።
እንደምን ዋላችሁ? እንደምን ቆያችሁ? እኔ የመጣው ከአይከል ወረዳ ቀበሌ 01 ነው። የመጽሐፍ ስሜ ወለተ ስላሴ፣ ስሜ እግዚአላት ወርቄ። እኔ የምመሰክረው ለወንድሜ ነው። ወንድሜን ሽቅብ ቁልቁል ይለው ነበር። በጣም አሞት ነበር። የበረሃው መናኝ ቅዱስ ገብርኤል እሱ በእውነት እየተጫወተ ካየሁት ቁሜ መሰክራለሁ ብዬ ነው ነበር። እሱ ደህና ሆኖ እየተጫወተ ይገኝልኛል። እልል ብላችሁ አመስግኑልኝ። አባታችንን በሄዱበት ይመልስልን፣ ጠላታቸውን ከእግራቸው ስር ይጣልልን። ስላዳመጣችሁኝ አመሰግናለሁ።
እንደምን ዋላችሁ? እንደምን ዋላችሁ? እኔ የመጣሁት ከባህር ዳር ነው። ስሜ ጌትነት አምላኬ ይባላል። የመጽሐፍ ስሜ ወልደ ሩፋኤል ይባላሉ። የምመሰክረው ለራሴ ነው። እኔ እግሬን በጥይት ተመትቼ ቀኝ እግሬ የነርቭ ችግር ስላለበት በክራንች ነበር የሚሄደው። በሕክምና በጣም ብዙ ለፍቻለሁኝ። አዲስ አበባም ድረስ ሂጄ ነበረ። ከዛ በክራንች ነበር የምሄደው፣ አልተሻለኝም ነበረ። ወደዚህ ግን መጥቼ አሁን እንደዚህ እንደምታዩ ቁሜ እየሄድኩኝ እገኛለሁኝና ቅዱስ ገብርኤል ተራዳኝነት በድንግል ማርያም አማላጅነት በአባታችን እንባና ጸሎት እንደዚህ ቁሜ እየሄድኩኝ እልል ብላችሁ አመስግኑልኝ።
እንደምን ዋላችሁ? እንደምን ቆያችሁ? እኔ ብዙ ቀን ጤና አጥቼ እኖራለሁኝ። ጤና አጥቼ ስኖር ሐኪም ቤት እየሄድሁኝ እስከ አዲስ አበባ ሄጃለሁ። አሁን 3-4 አመቴ እንቁሸት ገብርኤል መጥቼ ጤናዬን አግኝቼ ያየሁትን በልቼ ያየሁትን ጠጥቼ ልጆቼን ቀልቤ ቤተሰብ አብልቼ እኔም በልቼ ጤናዬን አግኝቻለሁና ለቅዱስ ገብርኤል ክብር ይሁነው።
እንደምን አላችሁ? እኔ የመጣሁት ተደጀን ወረዳ ነው። ቀበሌው እያን ተስከረ ማርያም። ስሜ ታለማ ሙሉ እባላለሁ። የክርስትና ስሜ ደግሞ ገብረ ሕይወት እባላለሁ። የምመሰክረው ስለ እናት አባቶቼ ነው። እናት አባቶቼ 10 ልጅ ነው የወለዱት። 10 ልጅ ሲወልዱ ስድስቶች ሞተውባቸዋል። አምልኮት አለ በቤታችን። ስድስቶች ሞተዋል፣ አራታችን አለን። በዚያ መካከል በጣም ችግር አለ። ከሰው ቤት እያመጡ ነው እኛን ያሳደጉን። በጣም እየራብን ተቸገርን። በዛ አሳልፋለሁ ብዬ ስሰራም ምንም ውጤት የለም፣ አላገኝም። በጣም አለቅሳለሁ። እያለቀስኩ እመም ጣለብኝ። እየሰራሁም ሳጣ ተናድጄ ሰው ሀገር ሄድኩ። ሰው ሀገር ሄጄም ስሰራ አላገኝም። ሽንኩርት ነው የምሰራው። እያጣሁ ከባድ በሽታ ጣለብኝ። ለቤተሰብ ነው የምጨነቀውም። ከዚህ ውስጥ ላይ እንዲሁ ራሴን ባጠፋ ይሻላል ብዬ ሁላ አስቤ ነበረ። ለቤተሰብ ተጨንቄ ከዚህ ውስጥ እኔ አባን ፎቶ አየውና በዛ እያለቀስኩ ገብርኤል ጠርቼ ወደዚህ መጣሁ። ወደዚህ ከመጣሁ ዘንድ የሚኖሩም ቤተሰቦቼ በሳር ቤት ነው፣ ምንም የለንም። እዚህ መጣሁ። የያዘኝም ኩላሊት ህመም ነበረ። ከዛም እኔ ዳንኩ። አሁን በቤታችንም አይደለም ፍየል ከብት ዶሮም የለንም ነበረ። አሁን እናት አባቶቼ ቤት 62 ቅጠል ቤት ሰርቼ ጥማጅ በሬ ጠምጄ ገንዘብ አግኝቻለሁ። እልል ብላችሁ ይህን ገዳም አመስግኑልን፣ አባንም አመስግኑልን። እኔም አጥቻለሁ፣ ደስ ብሎኛል። ትዳርም የለኝም ነበር፣ ትዳር እያለሁ አሁንም ደግሞ ወደፊትም የቀረውን ነገር መጥቼ እንድመሰክር እኔም ተናግሬ ያላውቅም ነበር። በጣም ደግሞ ውለታ ስላለብኝ ነው። አመሰግናለሁ ስላዳመጣችኝ።